እንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ቁራሽ እንጀራ። ለፍጥረታቱ ሁሉ ትራራለህ፣ ይቅርም ትላለህ። መጽሐፈ ጥበብ ምዕራፍ 11 ቁጥር 27። ዕለተ አርብ፣ ዕለተ ኢትዮጵያ። ኢትዮጵያዊነት የደሜ እምነት ስነ ሕይወት። ኢትዮጵያዊነት የፍጥረት ዓይን ሕሊና ነው። ኢትዮጵያዊነት እውነተኛ ሐሴትን የመፍጠር አቅሙ ሙሉኡ ኪናዊ። ደራ የደራ ሽርሽር ከሰኞ እስከ ሰኞ በቁራሽ እንጀራ እልፍኝ እነሆ ዕለተ አርብ ለዕለተ ኢትዮጵያ። እኔም በሙሉ ጤንነት ላይ ይገኛለሁ፣ ተመስገን። እፍታ እንደ መቅድም። ኢትዮጵያዊነት ባለቤት አጥቷል። የተጀማመሩ ነገሮች ቢኖሩም መዝለቅም መጽደቅም ተስኗቸዋል። ለምን ቢባል የሰከነ የፖለቲካ ተግባር ለመከወን አቅላችን መቅኖ አሳጥቶ ሀሳብ አደራጅተን እንዳንመክት ጋዳ ስለሆነ ነው። በላይ በላዩ ኦሮሞማ ባደራጀው ቀውስ ሲዶለው እኛም ከዛ ጋር ስንንዶሎዶል የሚያጠግብ ጠንከር ያለ ተግባር ለመከወን አደብ ጠፋ። ስለዚህም ይሄንን ክፍተት እሞላ ዘንድ ሁልጊዜ አርብ በቋሚነት በኢትዮጵያዊነት ላይ በድምፅ በጽሁፍ ዝግጅት ይቀርባል። ውስጣችን እያሸፈትነው ነው። ከፍላጎታችን አናት መነሳት ተስኖናል። አሁን ደግሞ የኦሮሙማ የምርጫ እርግጫና ፍጥጫው መጣ። ዋናው የኢትዮጵያዊነት የህልውና አደጋ ተዘሎ በግለሰቦች የሰብዕና ግንባታ ወይንም ሽርሽር ላይ አፎቱ ዙሯል። ስለዚህ ባለቤት ለሌላቸው ነገሮች ድምፅ መሆን ስለሚገባ የግድ በዚህ መትጋት ይገባል። ኢትዮጵያዊነት ባለቤት የለውም፣ ሞጋች ጠበቃም የለውም። ኢትዮጵያዊነት በጥርሳቸው በያዙት ማህበረ ድራጎን ስር ወድቋል። ትናንትም ያው ነው፣ ዛሬም የምናየው ይሄንኑ ነው። መፍትሄው፣ ትፍስቱ፣ ርትሁ፣ በረከቱ፣ ድሉ ግን ኢትዮጵያዊነት ብቻ ነው። ስለዚህ ፍቅራችን ልንነፍገው ቸል ልንለው አይገባም። የመኖራችን ጣዝማ እሱ ነውና መኖርን ለማኖር ኢትዮጵያዊነት ፈውስ ነው።
ኢትዮጵያዊነትንም ከሚጠሉት እጅ ቁራሽ እንጀራ ለማኝ ሆኗል። እሱን እሱን የሚሉ ወይ ይረሸናሉ፣ ወይ ለካቴና ይሸለማሉ፣ ወይ የቁም እስር ይበየንባቸዋል። በተለይ አማራና ኦርቶዶክስ ከሆኑ ግን እስከ መቼ አይታወቅም። ክፍል 2፣ ኢትዮጵያዊነት የደሜ እምነት ስነ ህይወት ነው። አምላኬ አምላኬ ለምን ተውከኝ? መዝሙር 21 ቁጥር 1። የኔዎቹ የፈተና ጥጉ ከእስከ የማይባልለት ኢትዮጵያዊነት በ2013 አዲስ ያገረሸ መከራ ነበረበት። ክፍል 1 ለመነሻ 2014 እኔ ምን አልኩኝ? የኔዎቹ የፈተና ጥጉ ከእስከ የማይባልለት ኢትዮጵያዊነት በ2013 አዲስ ያገረሸ መከራ ነበረበት ከጃዋራውያን መነሳት ጋር እና ይህ ጊዜ የነ ጀዋር መሐመድ ወደ መድረክ ብቅ ያሉበት ጊዜ ነበር። የዛን ጊዜ ወጣት ጀዋራውያን በሁለት ዙር ኢትዮጵያዊነትን ወጠረው ሰቀዘው። በአይነት ነበር ፓልቶኩ። ለመስማት ቀርቶ ሰምቶ ለመኖር ፈታኝ ጊዜ ነበር። እናም ይሄንን ጻፍኩኝ። ደጉ ዘሀበሻም post አድርጎት ነበር። ዛሬ በምልሰት ሳስበው የዛን ጊዜው ጉግስ በተለያየ ሁኔታ ተደግሞ እየታየ ነው። ጎላ ብሎ ሲወጣ ኦነጋውያንና ወያኔያውያን ደማቸው ይፈላል። እሱን እንደ አንጡራ ባላንጣቸው ነው የሚያዩት። ልብ ለልብ ሳይገናኙ እነሆ ዘመናት ነጎዱ፣ እነሱም አፈጁ። አሁን አቤቱ ህወሓት ተወግዶ ናዳ ተንዶ አይዋ ኦነጋውያን ኦህዴድ ጉብ ብሎ እያረሰን ነው። ዛሬ ላይ እቴጌ ትግራይን ሳስባት እንደኔ እሰቧት። በዚህ ውስጥ የነ ማህበረ የወያኔ ሓርነት ትግራይ መሳፍንታት የትጥቅና ስንቅ ጉዞ መለከት መቸትን ይጠራል። ስለዚህም ደግሞ ማቅረብ ግድ አለ። የዛን ጊዜ እይታዬ ነው። ህወሓት ራሱን በራሱ ያጠፋ ድርጅት መሆኑን ደግሞ እያየን ነው። ኢትዮጵያን ለማጥፋት ከ40 ዓመት በላይ ኳተነ። ለእንግዲህ ልጅ አስረክቦ መጫለ። አቤቱ ህወሓት ነገስ ኢትዮጵያዊነት ለኔ ውህዳዊ የደሜ ልዩ ጽጌያዊ ንጥረ ቅምረት ውስጤን አስውቦና አሳምሮ ደንግጎ እኔን ሰጠኝ። ኢትዮጵያዊነት ህግ ነው። ድንጋጌዎቹ መስህብ አላቸው። ወደ ውስጤ ለመግባት ይለፍ የሚሰጠው በኢትዮጵያዊነት ዋና በር ብቻ ነው። የእልፍኙ እድምተኝነት ፈቃድ የሚገኘው ከዚህ ከነጠረ ዓለምን ከፈጠረ ማንነት ላይ ሲነሳ ብቻ ይሆናል። እምነትህን ከልብ ስትቀበለው ሚስጥሩ ይገለጽልሃል። አቀባይህ መንፈስ ቅዱስ ነውና። ሚስጥሩ ሲገለጽልህ ደግሞ ውስጥህን ትተረጉመዋለህ። ውስጥህን የመተርጎም የጸጋህ ብቃት የማንነት ጌታ እንድትሆን ይዳኝሃል። ሚስጥሩን በውስጥ አደላድሎ በድል ላይ በአሸናፊነት አስቀምጦ እኔን የገለጸኝ ደግሞ የደሜ እምነት ስነ ህይወት ኢትዮጵያዊነት ብቻ ነው ይልሃል። አንተም ያለህን ተቀብለህ ስትሆንለት ያስጊጠሃል፣ ያስውበሃል፣ ያስከብረሃል፣ ያሳምረሃል፣ ህይወትህን ያደራጀዋል፣ ይመራዋል። የኔ የውስጥ ውበቴ ጅረት የሚመነጨው ከዚህ ጥልቅና ምጥቅ ረቂቅ ማህደረ ገነት ውስጥ ፈለቀ። ኢትዮጵያዊነቴን ሳስብ ልክ ቅድስት ድንግል ማርያምን በመንፈሴ አደባባይ መንበር ላይ ሳስቀምጥ የሚሰማኝን መርሃዊ፣ ስህናዊ፣ ሰናይ ይመግበኛል። ኢትዮጵያዊ ዜግነቴ የተፈጥሮ ሕግ ጭብጥ ነውና። የስደት ሁለገብ ፈተና የሰበርኩበት ታላቁ መሳሪያ ቋሚ ቅርሴ የብቻዬ ውድ የጽናት ዋንጫ፣ የብርታት ቀንድሌ፣ የአሸናፊነት ብርታቴ፣ የተፈሪነት ርስቴ፣ የትዕግስቴ ቅዳሴ፣ በራሴ መተማመን ጉልበታም መንፈሴ መቅኖ ያለው ከመኖሬ ግንድ ከገናናው ኢትዮጵያዊነት ላይ ብቻ ነው። መሪዬ ኢትዮጵያዊነት፣ የፖለቲካ ፓርቲ ኢትዮጵያዊነት፣ የቅኔ ዘጉባኤ ሊቀመንበሬ ኢትዮጵያዊነት፣ የተስፋዬ ቀንድ ኢትዮጵያዊነት፣ ኢትዮጵያዊነት ብቻ ለሁለመናዬ ለሁለገብ ሕይወቴ እሱ ብቻ ነው አለኝታዬ። በፍላጎቴ ሙቅ ስሜት ውስጥ የዕለታዊ ገጠመኞች ስንኞች ሁሉ ብዛሃቸው ከኢትዮጵያዊነት በታች ሲሆን ከሱም በላይ ያለው ግን አንድዬ አማኑኤልና ድንግል እናቴ ብቻ። እርግጥ ነው ቅዱሳን፣ ሰማዕታት፣ ጻድቃን፣ ደናግላንም አሉ። ምዕራፉ ተገልጦ ተገልጦ የማያልቀው ቀለማሙ ማንነቴ፣ አይጠገቤው ልዩ የመንፈስ የጸዳ አደባባይ የተዋጣለት ጉልቴ ምልክቴ ኢትዮጵያዊነት። ፍጥረታዊ ነገር ፈራሽም ፈሳሽም የሌለው የማይሞት መንፈስ ቢኖር ኢትዮጵያዊነት ብቻ። ምንም እንኳን ሀገር በቀልም ሆነ ጠጉረ ልውጥም ጠላት ባያባራለትም ጠለል ደለል የሌለው የተጣራ ዓለም አቀፋዊ ስመጥር ማንነት ነው ኢትዮጵያዊነት። በሕይወትህ የማትሸሸውና የማትሸሽገው ህብር የውስጥ እኔነትህ ውበት ቢኖር ሕሊናህን ኢትዮጵያዊነት ብቻ ነው። ፍቅሩ እርቦ ሲሶ ሳይሆን ውስጥን እንዳሻው አሳምሮና አሳምኖ የሚገዛ ሙሉ እጅ ሰንደቃዊ አጤ የማርያም መቀነት አበጀህ የካምና የሴም የኩሽ መለሎ ህም እም ባላንጣው አይሎ ጦር የመዘዘበት የሰባት ሰማያት ሚስጥር ባላንጣው እሱን ለማጥቃት ለዘመናት አልሞ የተነሳበት ግን ድል ያደረገ ቋሚ ቁርጠኛ የአርበኝነት ቤተ ማዕዶት የእኛ የነጻነት ልዑል የትርጉም መጽሐፍ እያለ በቁሙ የጸደቀ ድንግል ወጥ ማህበራዊ ማንነት ያልተቀየጠ የውስጥ ሰላም ማክ የጠላቱ ሆድቃው ሳይቀር ለፍልሚያ ያላባሩለት የእኛ ጽኡመ ልዑል ግጥምጥም ያልሆነ፣ ሽብሽቦ ያልሆነ፣ ሽምቅቅ ያልሆነ፣ ጭምትር ያልሆነ፣ ደቃቅ ያልሆነ፣ ኮረኮንች ያልሆነ፣ ቡላማ ያልሆነ፣ ያልተቀረቀረ፣ ያልተጣበበ፣ ያልተጣበቀ፣ ያልተዋሰ፣ ያልተለጠፈ፣ ያልተተረተረ፣ ያልተጋደመ ቀኙ ቀጥተኛው መንገድ ኢትዮጵያዊነት። እሱን ቀዶ ጥገና ለማድረግ ማንም የማይችለው በሙሉ ቀን የተፈጠረ የስነ ህይወት ግጥም ቋሚ አዛውንት ንዑድ። ከዚህ ላይ ቀዶ ለመጠገን በየትኛውም ዘመን በየትኛውም ሁኔታ ባንዳዎች ሊፈጠሩ ይችላሉ። ግን መንፈሱን መተርተር፣ መበተን፣ ከውስጣችን ማውጣት አይቻልም ፈጽሞ። ሚሊዮን ዘበኞች አለን። ፈጣሪ አምላክ ለአማንያን የሁላችን ነው እንደራሱ አድርጎ የፈጠረን። የኢትዮጵያዊነት ውስጠት ደምና ስጋ ነፍስና እስትንፋስን ውህድ በአምሳላችን በልካችን የተሸለምነው ማንነት ነው። ኢትዮጵያዊነት ብሩህ ነበልባላዊ ላንቃ የሚያበራ ፍጹም ደማቅ የሚያሞቅ ጃኖ ነፍስን የሚታደግ የሰማያት ፍጹም ሽልማት ቅመመ ብዙ ልዩ ጣዕም ሁሌ እንዳሸተ የሚኖር ያማረበት እርጅና ከቶ ዝር የማይልበት ሐመልማለ ህብሬ የውስጥ ሰላማዊ እንቁ ለኛ ለወያኔ ሓርነት ለማህበረ ኦነግና ለመሰሎቹ ግን አንጡራ ጠላት ለባላንጣው የፋመ ረመጽ የእኛ የርትዕ ክብረ ዝናር የእኛነታችን ልዕለ ባላደራ የጥቁር ደም የግንባር ማህተብ ወርደ ሰፊ ሆደ ሰፊ ማንነት ደንበር የለሽ ሐረግ ነው ኢትዮጵያዊነት።
በተጋድሎ ድል አብዝቶ የተቀበለ የአሸናፊነት በትረ ሰገነት፣ የነጻነት ቅዱስ መንፈስ ኢትዮጵያዊነት። ቁራሽ እንጀራ። የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። መዝሙር ምዕራፍ 18 ቁጥር 14። ዕለተ አርብ፣ ዕለተ ኢትዮጵያዊነት። ኢትዮጵያዊነት የደሜ እምነት ስነ ሕይወት። ኢትዮጵያዊነት የፍጥረት ዓይን ሕሊና ነው። እውነትና ሐሴትን የመፍጠር አቅሙ ሙሉ ኪናዊ ነው። ይሄን የጻፍኩት በ2014 ነው። ክፍል 2 ይቀጥላል። የኔዎቹ ግን አላችሁ፣ ከኔ ጋር ናችሁ፣ እየተደማመጥን ነው። እባካችሁን የኔ ውዶች እንደማመጥ። ዘንካታ መጠነ ሰፊ ንጥር ሚስጥር ራሱን ለመግለጽ ሆነ ለማብራራት የማይቸግረው የድህነት ፍጹም ኤዶማዊ ስጦታ፣ የዜግነታችን መለያ ግርማ ሞገስ ዘውዳችን ነው ኢትዮጵያዊነት። ኢትዮጵያዊነት እውነትን ጸንሶ እውነትን የተገላገለ፣ በእውነት እውነትን አሳድጎ የቀመረ የተመረቀ፣ እውነትን ያነጠረ የሰብአዊነት መረቅ፣ እውነትን ጃንደረባው በማድረጉ ዓለምን ከነ ሙሉ ዘሩ የፈጠረ የስነ ፍጥረታት ድንቅ ጥልቅ አልማዝ፣ የድንቅነሽ ክታብ፣ ለፍጥረታት ሁሉ ቅርንጫፍ ያልሆነ መሰረት ኢትዮጵያዊነት ግንድ፣ የተፈጥሮ አጥር፣ ከብረት ቁርጥራጭ የተሰራ የጽናት ወተት ጠጥቶ ያደገ፣ በፈተና ተፈትኖ ታሽቶ ተሰልቆ የፈለቀ ወርቅ ኢትዮጵያዊ። እኔን ለእኔ እርሶን ለእርሶ እያነጋገረ ቀጥ ያለ ንጹሕ ቡናማ ጠይም ሀዲድ ዘርግቶ የሰራ ከላትን በመግዛት ፍቅር ሰጥቶ ፍቅር ተቀብሎ ፍቅር ሆኖ ፍቅርን አጼው ያደረገ አውራ መርሃ ጽድቅ ሐመረ ሕይወት፣ ነፍስ ሆኖ ነፍስ ሰጥቶ ነፍስ ያበቀለ ነፍስ ኢትዮጵያዊነት። ልግለጽህ ወይንስ ትገልጠኝ? ውስጤን ስታይ አባብለህ ስትመስጠኝ የኔ በመሆንህ ሳጌጥብህ ልኖርብህ በመንፈሴ ሳደላድልህ ነፍሴ ታርጋለች በሰናይ ትሰግራለች ኤዶምን በፍስሐ ልታይ ፈጥናለች ትሆናለች ባንተ ሐሴት አዳይ። የትንፋሼ መቀነት ሙቀት ወሸባ ቃታ እሱ በሱ ያማረበት በድንቅነሽ ገበታ ታደገኝ ሁሉን በገፍ ሰጥቶ በእንድምታ። ኢትዮጵያዊነት እንዲህ ነው። ቁራሽ እንጀራ ቀጥሏል። ክፍል 3። የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። መዝሙር ምዕራፍ 18 ቁጥር 14። ዕለተ አርብ፣ ዕለተ ኢትዮጵያዊነት። ኢትዮጵያዊነት የደሜ እምነት ስነ ሕይወት። ኢትዮጵያዊነት የፍጥረት ዓይን ሕሊና ነው። እውነተኛ ሐሴት የመፍጠር አቅሙ ሙሉኡ ኪናዊ። የተጻፈው እንግዲህ በ2014 ደጉ ዘሀበሻው ያተመውን ለፌስቡክ በሚያመች መልኩ አዘጋጅቸው ነው። ክፍል 3። የውበት ማህደር። ቀለማም የመስከረም አድየው አበባ፣ የጸደይ ጽጌረዳ፣ የክረምት ፏፏቴ። የበልግ እሸት፣ የበጋ ጣና ዘገሊላ፣ እኔን ያጀራገደ፣ እርሶን ያዘናከተ፣ እኛን ያሞናሞነ ሳቂተኛ ፍልቅልቅ፣ ባለ ማጫ ግራጫ አዛውንት፣ ባለ ካባ ኩሩ፣ ባለ ጃኖ ከሩቅ ጠሪ፣ ባለ ጭራ ንጹህ፣ ባለ ከዘራ ምርጥ ዘር ዘርቶ ያበቀለ፣ ባለ እጀ ጠባብ፣ ባለ እጀ ጠባብ፣ ባለ አዕማድ፣ ባለ ጋሻ የቀደምት ሁለገብ አብነት፣ ባለ ጎራዴ ጠላትን ጎራዴ፣ ባለ ጦር የነጻነት ሰቅ፣ ባለ ማህተብ የፍቅር ማህደር የኔ አንበሳ ኢትዮጵያዊነት። የቅኝ ግዛትን ምኞት ያከሰረ፣ ከስሩ አምክኖ ለድል ያበቃ፣ የአብነት ዘውድ በጥቁር መሬት የደፋርነት አዛዥ፣ ሁለመናቸው እርስ በርሳቸው በተያያዙ ባለቃል ኪዳን ሴሎች ተመስጥረው የሚገኙበት የውበት ማዕዶት ኢትዮጵያዊነት ጉልህ። ኢትዮጵያዊነት ጉልህ ነው የሚያጎላ ሳተና፣ ጥሩ ሰብሳቢ፣ መልካም አደራጅ፣ ሸጋ አስተናባሪ፣ ውብ አድማጭ፣ የውስጥ አሳ ሰጋር፣ አራት አይናማ፣ መንገዱን ያወቀ፣ ፍላጎቱን የተረዳ፣ ሩቅ አልሞ የፊቱን በስልት ከውኖ ነገን በቅጡ ለማሰናዳት የማይታክተው እንቅልፍ አልባ ታታሪ ትንታግ፣ ትናንትን በድርጊት ዘክሮ መነሻውን ለመድረሻው በመሆን መቻል ፈጥሮ ድሮ ኩሎ ማጫማቶ መልስና ቅልቅሉን በድል የሚቋጭ ስልጡን ማንነት ኢትዮጵያዊነት። የታሪክ መምህር፣ የትሩፋት መምህር፣ የትውፊት መምህር፣ የሃይማኖት መምህር፣ ቀለማም ጌታ ግጥም ነው። የማያመናታ፣ የማይማታ፣ የማያምታታ፣ ትብትብን የሚያፍታታ፣ ኩርኩድን የሚፈታ፣ ለጠላቱ የማይሰጥ ፋታ፣ ያልተዘናጋ በማሌሊት ድንፋታ እንጥል የገፈተረ፣ የቆረጠ፣ የተረተረ፣ ያሳረረ፣ ንቆ ያስወገደ የልዩነትን ሽቅብታ አስተዋይ፣ የአረንጓዴ ቢጫ ቀይ ሲሳይ ውሉ ያለ ከሰማየ ሰማይ ቆቅ አራት አይናማ ስነ ጥበብ የጊዜን ሕግጋት ከመፈጠሩ በፊት ተቀብሎ የዋጠ ቀደምትነትን ያበቀለ 12 አካላት በሀያትዮሽ ለማንቀሳቀስ የፋታ ፖሊሲ ፈጽሞ ጠይቆ የማያውቅ እውቅ ስንዱ፣ የስነ መኖርን ዶግማ ከራሱ ጋር በፈቃዱ አዋህዶ ለነባቢተ ነፍስ ታላቅ ዩኒቨርሲቲ የከፈተ የመንፈስ መብራት፣ የማይተኛ፣ የማያንቀላፋ፣ የማያንጎላች የ24 ሰዓት ሙሉ አገልግሎት ለመስጠት ከአረንጓዴው ወርቃችን ጋር በስርዓተ ተክሊል የተጋባ ንቁ ብቁ ዘባደር ኢትዮጵያዊነት። መዳፍ ማህደር የማያልቅበት የመልካም ነገሮች ሁሉ ሙዳይ፣ የጨዋነት ሞሰ ወርቅ፣ የሆደ ሰፊነት ዋሻ፣ የትህትና ቀለበት፣ የቅንነት ማተብ፣ የእንግዳ ተቀባይነት አድራሻ፣ ሀዘን ተፍስሐ የመጋራት ድሪ፣ የእምነት ማህደር፣ የአክብሮት ተቋም፣ የይሉኝታ ማርዳ፣ የይቅር ባይነት ፍትሀት ኢትዮጵያዊነት የሰው ተፈጥሮ መቅደም። ወበራ የስራ ወዳድነት መንክር፣ በተፈጥሮ የተደራጀ በህረ የአፍሪካ ልጅ፣ የድርጅትን ጽንሰ ሀሳብ የፈለቀበት ማንነት፣ የፈትል፣ የስፌት፣ የእርሻ፣ የአረም፣ የጉልጓሎ፣ የአጨዳ፣ የመንሹ ሙሽራ ኢትዮጵያዊነት። ጥቁር አንበሳን አደራጅቶና መርቶ ለዓለም የሽምቅ ውጊያ ደንብና አፈጻጸም ስልት በመቅረጽ ገጸ በረከት የሰጠ ቀደምት ያስተማረ ብሩክ መንፈስ ኢትዮጵያዊነት ሐዋርያዊነት። የሰው ልጅ በህብረት ተረዳድቶ መኖርን ያስገነዘበ የድርጅትን ጽንሰ ሀሳብ ድርጊት ላይ በማዋል ልዩ አርማው ያደረገ ሰልጥኖ የተወለደ ኢትዮጵያዊነት። ይቺን አረፍተ ነገር ልድገማት ውዶቼ። የሰው ልጅ በህብረት ተረዳድቶ መኖርን ያስገነዘበ የድርጅት ጽንሰ ሀሳብን ድርጊት ላይ በመዋል ልዩ አርማው ያደረገ ሰልጥኖ የተወለደ ኢትዮጵያዊነት። ማህበራዊነትን በመበተን ሳይሆን ተፈጥሮን መርምሮና አጥንቶ በተሰበሰበ መልኩ እንደ ባህሪው በተከታታይ የመራ ያስተዳደረ ሊጋባ ለማህበራዊ ኑሮ የእድሜ ልክ የጉባኤ ሰብሳቢ። ይሄም ይደገማል።
ለማህበራዊ ኑሮ የዕድሜ ልክ የጉባኤ ሰብሳቢ። እንደ ማስረጃ ሰንበቴው፣ ጽጌው፣ አድርሽኙ፣ ማህበሩ፣ እድሩን ሀሳብ በሀሳብ አታግሎ እምነታዊ ጉባኤዎችን በድምፅ ብልጫ የቋጨ መቅድመ አብነት፣ እንደየባህሪያቸው ከስነ ምግባራቸው ወስዶ ማገናዘብ የቻለ ንቃት ኢትዮጵያዊ። የኔ ውዶች፣ እየተከታተላችሁት የምትገኙት የቀንበጥ ሚዲያ ነው። ፕሮግራሙን አዘጋጅቼ እያቀረብኩላችሁ ያለሁት ደግሞ እኔ ስርጉተ ስላሴ ከጭምቷ ስዊዘርላንድ ነው። ርዕሴ ኢትዮጵያዊነት የደሜ እምነት ስነ ህይወት ይላል። በ2014 በደጉ ዘሀበሻ ታትሞ የነበረውን ለፌስቡክ በሚያመች መልኩ አዘጋጅቼ አቅርቤዋለሁ። ዕለተ አርብ ለእኔ ዕለተ ኢትዮጵያ ነው። ዕለተ አርብን ለኢትዮጵያ ክፍል 4ን ከዚህ ቀጥሎ ደግሞ እንመለከታለን። ግን አብረን እንሆን። ፍቅርና አብሮነት ብቻ ነው የሚያምርብን። እሺ፣ ክፍል 4 ተመስገን። የኢኮኖሚስት ምሁር ነው ኢትዮጵያዊነት። የባንክን ጽንሰ ሀሳብ በመጀመር ረገድ በቁቤ እንዲሁም በወለድ ብድርን መስጠት በሚመለከት ቀዳሚ ነው። አዎና፣ የማራቶን አሸናፊ ኢትዮጵያዊነት። ስለዚህ ዛሬ በተለያዩ ሁኔታዎች እንዲህ ተደራጅታ በተመሳሳይ ፍላጎት ተዋህዳ ለመፈጠሯ ዘኢትዮጵያ ፋና ወጊ ነው የኢትዮጵያዊነት። ኢትዮጵያዊነትን ፍተሻ ስናደርግለት የናሙና ተምሳሌነቱን የምረት አውድ ነው። ኢትዮጵያዊነትን ዓለምን በመፍጠር በመቀመር ረገድ መነሻው መድረሻው ፌርማታ ነው። ግዴላችሁም እንስማማ፣ ግዴላችሁም ብዙ ያልተነኩ መዋዕለ የመንፈስ ሀብታት ያሉት ዲታ የምርምር፣ የፍልስፍና፣ የሳይንስ እምቅ ጥሪቶች ባለቤት ነው ኢትዮጵያዊነት። አንቱነት ማህፀን እውቀት አድጎና ጎልምሶ በ21ኛው ምዕተ ዓመት እንዲያሸበርቅ የረዳው መነሻ መሰረቱ የቀደምቱ በሐረግ በጽጌረዳ አበባ የተንቆጠቆጡት ከበሬና ከፍየል ቆዳ ተፍቀው ከተሰሩት ብራና በሸንበቆ ቀለማትን ጠጥተው የንድፍ የስልጣኔ አምድን ያፈለቀ ነው ኢትዮጵያዊነት። የዛሬው የአስትሮኖሚ የምርምር ማዕከል የትናንት የቤተ ክርስቲያናት ሊቃውንት ጥልቅ የምርምር ውጤት ነው። ሊቃውንተ አውሮፓውያን እውቅናቸው የተቀዳው የፈለቀው ከቀደምቱ ኢትዮጵያዊ ስነ ሕሊና ጭማቂ ነው። ማመሳከሪያ ማቅረብ ይቻላል። ስንት ማዕረግ እንደዛቁበት አውሮፓውያኑ። ኢትዮጵያ የአውሮፓውያኑ የእውቀት ቤተ መጻሕፍትና ዝክረ ሙዚየም ናት። ይህን ፈረንሳይ፣ ስፔን፣ ኢጣሊያን፣ ቫቲካን፣ ጀርመን፣ ኢንግላንድ ካሉ ዩኒቨርሲቲዎች ማዕከላዊ ከሆኑ እውቅ የቤተ መጻሕፍቶች ጎራ ይባልና ይፈተሽ። የስልጣኔው ታቦት፣ የጥበቡ ማሳ፣ የዘመናት ቆጠራት፣ የሳይንስ መሰረት፣ የፊደል ገበታ፣ የፍውሰት ብልሃት፣ የመሬት አቀማመጥ ስነ እውቀት፣ የቤተ እግዚአብሔር ቋንቋ ግዕዝ፣ የመድኃኒት ቅመም ሁሉ ይመሰክራሉ፣ ይናገራሉ። የስነ ጽሁፍ እድገታቸው፣ የስነ ኪነ እድገታቸው፣ ጥበባቸው መሰረቱ ኢትዮጵያዊ። ለሁለመና ለሁለመናው ኢትዮጵያዊነት አንጎል ነው። መድኃኒት ዛሬ በዓለማችን በልማዳዊ ወይንም ባህላዊ መድኃኒት በቀደምትነት የሚጠሩት እነ ቻይና ናቸው። ነገር ግን ዋግምትን፣ ሳማን፣ ሽፈራው ቅጠልን፣ እርድን፣ ጥቁር አዝሙድ ቅመማትን እሰቧቸው። ተልባንና ጤፍን እሰሷቸው። ነጭ ሽንኩርትና ዝንጅብልን፣ ዱባን ዳስሷቸው። የባህር ማሽላ፣ የጭራውን ሻሂ፣ የአብሽን ሻይ እሰቡት። መቀንደብን አስሉት። ደመካሴን ወይንም አረግሬሳን፣ የምድር እምቧይን እሰቡት። እሬትን፣ ላንቁሶን፣ እስኒዛን፣ እንዶድን፣ ወይራን ሁሉንም ዳስሱት። ኢትዮጵያዊነት ባዮሎጂስትነትን ቀደምትነት ያስነበበ፣ የተረጎመ፣ የመሰጠረ ነው። ስለሆነም ኢትዮጵያዊነት የጤና ሕክምና ባህላዊ ኮሌጅ። ስለሆነም የጤና ሕክምና ባህላዊ ኮሌጅ መናገሻው ኢትዮጵያዊነት ነው። ለሰው ልጅ ለእንስሳትም አስትሮኖሚነት አክሎ ከዚህ ጋር ጸበሉ፣ እምነቱ፣ ጾሙ፣ ሱባኤው፣ ምህላው፣ ጸሎቱ፣ ድዋ ሁሉም ቤቱ ማዕረጉ ኢትዮጵያ። የተዘጋን የእነ አጼ ሰርጸ ድንግል አንደበት በተአምር የመክፈት አቅሙም ወደር የለሽ ነው። ታምረኛና ገድለኛ ነው ኢትዮጵያዊነት። በሌላ በኩል አጼ ልብነ ድንግል ለ10 ዓመታት ሰላም በመሆኑ ግንባቸውን በጦር እየወጉ አፍርሰው የተጠጉ ነዳያን አለቁ። ጦር እንዲታዘዝባቸው ጫን ዕጣን ለጣና ቂርቆስ፣ ጫን ዕጣን ለደብረ ሊባኖስ ገዳም በመላክ ጦር አውርድለት ብላችሁ ጸልዩልኝ ሲሉ መልእክት ላኩ። ይገርማል እኮ። የወደዱትን የለመኑትን አሳዝዟል የኢትዮጵያ አምላክ። የዋዛ ኢትዮጵያዊነት። አሁንም ጦር አውርድ ብለው ጠቅላይ ሚኒስትር አብይ አህመድ መሬት ደበደቡ። ጸጥ ብሎ የተገዛውን የአማራ ክልል በቀዝቃዛ ጦርነት ሰልቀው አሁን ትግራይ ላይ ይገኛሉ። በኢትዮጵያዊነት እንዲዘምተው ነገ መዓቱን ከቻሉት አብረን የምናየው ይሆናል። ቁራሽ እንጀራ። ዕለተ አርብ፣ ዕለተ ኢትዮጵያ። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። መዝሙር ምዕራፍ 18 ቁጥር 9። ዕለተ አርብ፣ ዕለተ ኢትዮጵያ። ኢትዮጵያዊነት የደሜ እምነት ስነ ሕይወት ርዕሰ ጉዳዩ ነው። ኢትዮጵያዊነት የፍጥረት አይነ ህሊናው ነው፣ አጃቢው ነው። እውነተኛና ሐሴት የመፍጠር አቅሙ ሙሉ ኪናዊ ነው፣ ምስክርነቱ ነው ኢትዮጵያዊነት። እኔ ስርጉተ ስላሴ በታህሳስ 10 2014 ስለ ኢትዮጵያዊነት ምን አልኩ? ክፍል 5 ግጥም ነው። ፈዋሽ፣ ዳሳሽ፣ አራሽ፣ የቀደምትነት ማሟሻ መቋደሻ፣ የድርጊት አትራኖስ ማደጎሻ አሳሽ፣ ቅድሳተ በስክነት፣ ርቀተ በፍልቀት፣ መረቃተ በጥምቀት፣ እርገት በመሆን ጥምቀት፣ ቅድመት በእምነት በሕግጋተ ስርዓት፣ የዶግማ ቅምረት ድልነት፣ ብስራተ ኢትዮጵያዊነት፣ ስሬት፣ ምህረት፣ ድህነት። ውቅራት የዛሬ የውበት ማዕከል ሆኖ የዓለምን የመገናኛ አውታሮች ያጣበበው ትናንት ሀብትነቱ የኢትዮጵያዊነት ነበር። አሀ፣ ካለምንም ማጋነን ኢትዮጵያዊነት በዘርፉ ማሾ ነው። ለጌጥነት ከእምነት ጋር አስተጋብሮ በመስተዋድድ አስተጻምሮ ስራ ላይ ያዋለ አንቱ ነው ኢትዮጵያዊነት። ለጀግንነት መለያ ጉትቻው፣ ለብሔረሰብ ባህሉ ክብሩ ጌጡ፣ ለተባዕት ከቀደምቱ የተዛቀ ነው። የውበት ማዕከላት እንሶስላው፣ ጉርሽጡ፣ አደሱ፣ ድሪው፣ ስንደዱ፣ ድኮቱ፣ ወሸቤው መራዊነት። ዋው! ዛሬን እዩ ታስተውላችሁ የጸጉር ቆረጣን፣ አፍሮ፣ ሹሩባ፣ ጋሜ፣ ጋሜ ቁንጮ፣ ታሬ፣ ታሬና ቁንጮ፣ ቅምቅም፣ ሰርዴታ፣ ስርንቅ፣ አለባሶ፣ ሸብሸብ ሁሉም ቤቱ ከኢትዮጵያዊነት የተነሳ ነው። ራሱ ለዓለም አዲስ የሆነው የወንዶች ሹሩባ፣ የወንዶች ሎቲ የትናንት የጀግኖቻችን የአንበሶቻችን መለያ መታወቂያ ካርዳቸው ነበር። እንዲነጠፍላቸው እንዲጎዘጎዝላቸውና የትዳር ጓደኞቻቸውን ፈቃድ ለማግኘት ይለፍ የሚያገኙበት ደማቸውም ነው። ስለዚህ ኢትዮጵያዊነት የነበረ ተፈጥሮ ለዓለም ግን በ20ኛውና በ21ኛው ክፍለ ዘመን ብርቅዬ ሆኖበት ሲንደፋደፍ እናያለን። አቅጣጫ መሪነትን እንዲህ ይገልጣል ኢትዮጵያዊ። ኢትዮጵያዊነት ምህንድስናም ነው። እሰይ!
ትናንትን ከዛሬ ጋር የሚያጋባው የሀገር ሽማግሌው ስነ ጽሁፍ አትኩሮታችሁን እዩት። የላቀ ትውፊት፣ በራስ እንደ ራስ ሆኖ የተፈጠረ የውስጥ መስታወት፣ ባለቤትነቱ ኢትዮጵያዊነት በክብር ያንቆጠቁጠዋል። ዝክረ ቤተ መዘክር ፊደላችን፣ ድርሳናት፣ ስንክሳራት፣ መወድሶቹ፣ ውዳሴዎቹ፣ ወርቀ ዘወንጌል፣ የቀን መቁጠሪያ ፊደሉ፣ የወቅታት ምደባና መንፈሳዊ ጥሪቱ ጥርኝ ነው። ሊቀ ሊቃውንት ነው ኢትዮጵያዊነት። ኢትዮጵያዊነት ፍልስፍና ነው። ኢትዮጵያዊነት ሳይንስ ነው። ድጓው፣ ጸመ ድጓው፣ ቅኔው፣ ዝማሜው፣ አቋቋም ትርጉሙ፣ ሐዲስ ብሉያት፣ ጽናጽሉ፣ ወረቡ፣ ገድላት፣ ታምራት መሰል መጽሐፍታት፣ ታሪከ ብራና፣ ቀለም ጠጭ ብዕር፣ ቀለምን የመፍጠር ሂደት፣ ተክለ ኢትዮጵያዊነት ለምለም ዋርካ ያደርገዋል። ተክለ ኢትዮጵያዊነትን ለምለም ዋርካ ያደርገዋል። የስነ ቃል የሰዋሰው ህግጋት፣ የቃላት እርባታና ፍሰት፣ የስነ ጥበብ ፍጹም ጥልቅ ምስጢር በቅንብር በሚጨበጥና በሚዳሰስ ሁኔታ ተግባር ላይ የዋለበት ውስጠ ኢትዮጵያዊነት ነው። ግጥም፣ ስድ፣ ቦዝ፣ ገላጭ፣ የወል ቤት፣ ስምንትዮሽ፣ ዘጠነኞሽ፣ ተራኪ፣ ሙግት፣ መንትያው የስነ ስዕልን አዛውንታት ረቂቅነት፣ የሙያውን ጥልቀትና ሕይወትን ሲመክር፣ ስለ ትናንት በአደባባይ ሲመሰክር፣ መላ አካላትን ሲያፍነሸንሽና ሲዳስስ፣ የሺህ ዘመናት ቅኝት ድርና ማግ መሸቢያ ትዕይንት ነው ኢትዮጵያዊነት ውርስ። እንዴት ናችሁ? አላችሁ ከኔ ጋር እየተደማመጥን ነው። የኢትዮጵያዊነት ነገር ተዘርዝሮ አያልቅም ውዶቼ። እኛ እንዲህ እያስከፋ ነው እንጂ ኢትዮጵያዊነት ገና ያልተነበበ፣ ያልተተረጎመ፣ ያልተመሰጠረ ማንነት ነው። ግን ቀን አጣ፣ ቀን ተነፈገ፣ ቀን ዞረ። ክፍል 6 ይቀጥላል። ቁራሽ እንጀራ። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። መዝሙር ምዕራፍ 18 ቁጥር 9። ዕለተ ዓርብ፣ ዕለተ ኢትዮጵያዊነት። ኢትዮጵያዊነት የደሜ እምነት ስነ ሕይወት ነው። የኢትዮጵያዊነት የርትህ መክሊት፣ ተጠየቅ ጥብቅና፣ የውርርድ አነሳስ፣ የአውጫጭኝ፣ የበለሃ ልበለሃ ስልቶች፣ የዋርካ ችሎትና ስርዓታት ዋው ነፍስን ይታደጋል። ከሳሽና ተከሳሽ ገመና ዘረዘርኩ ብሎ እንዲህ አለ ይባላል። በላል በለሃ የአጤ ስርዓቱን የመሰረቱን አልናገርም ሐሰቱን ሁሌ እውነቱን፣ ላምህ ብትወልድ ዛጎላ፣ ሚስትህ ብትለብስ ነጠላ፣ አንተ ብትውል ጥላ። ተቃላዩ ተሟጋች ምንም እንኳን አደባባይ የማያዘወትር የኑሮ ደረጃው ዝቅ ያለ ቢሆንም ቅሉ ነገር አዋቂ ነበርና እንዲህ ሲል መለሰለት። በላ ለበለሃ ላሜ ብትወልድ ዛጎላ፣ አውራውን አስመስል ብላ፣ ሚስቴ ብትለብስ ነጠላ፣ ቀን እስኪያልፍ ብላ፣ እኔ ብውል ጥላ፣ ያንተን ቢጤ ነገረኛ በጠላ አለ ይባላል። ከተጠየቅ ከደራሲ ሽበሺ ለማ ገጽ 22 እስከ 23 መጽሐፍ የተወሰደ ነው። ስመጥሩ ጀርመናዊ ፕሮፌሰር ኢኖ ዲትማን ለዓለም ሕዝብ ያላቸውን አስተያየት ጨምሮ በኢትዮጵያዊነት ላይ ያላቸውን አስተያየት ለዓለም ሕዝብ ገልጸዋል። የጥበቡን እድገትና ብልጽግና እንዲሁም አድናቆታቸውን በተባበራቸው አሳውቀውበታል። ይህ የሚያሳየን ኢትዮጵያዊነት ጠበቃ፣ ዳኛ፣ ጥሩ ተናጋሪ፣ ገጣሚ፣ አድማጭ፣ ባለቅኔ፣ ጥሩ ተከላካይ፣ ብቁ ሞጋች፣ የተዋጣለት አቃቢ ሕግ በተፈጥሮ ብቻ ለፍትህ ያደረ ስለመሆኑ ነው። በሕግ አምላክ ይሉኝታው ስንቱ ይዘርዘር።
ከዚህ በተጨማሪ ለኢትዮጵያዊነት ሌላው ፈሪሃ እግዚአብሔር የውስጥ ደንቡ ነው። ነገስታቶችን ሁሉ ከትልማቸው በፊት አምላካቸውን ያማክራሉ፣ ጥሞና ይወስዳሉ። አሁን የተያዘ የተረዘዘ ሁሉ ውድቀት የሆነው ፈቃደ እግዚአብሔር አይጠየቅም። የጥሞና ጊዜ የሚባል አይታወቅም። አመራሩ ልሙጥ፣ ውጤቱም ልሙጥ ልጣጭ። ቀደምቶቹ ጸልዩልን ይላሉ፣ የህብረት ሱባኤ ይጠይቃሉ፣ በቅርባቸው ካሉት ሹማምንት ጋር ይመክራሉ። እጅ ያነሳውን ሀሳብ ተቀብለው ይፈጽማሉ። ማለት በብዙሃን የጸደቀውን ማለት ነው። በብዙሃን ድምጽ ያገኘውን እጅ ያነሳውን ማለት ብዙ የሆነውን ማለት ነው። መንፈስ ቅዱስ ያደረባቸውን ቅዱሳን ይቀበላሉ። ታሪከ ነገስት፣ መዋዕለ ነገስት፣ ክብረ ነገስት፣ ብዕለ ነገስት፣ ፍትሐ ነገስት፣ የገዳ ስርዓት፣ የወንጀለኛና የፍትሐ ብሔር መቅጫና ስርዓቱ ማንነቱ የጎለመሰበት ምንጮች ናቸው። ለእጨጌው ኢትዮጵያዊነት እንኳን ሰው ግመልም ተፈጥሮን ስለማወቁ አፋራዊ ሕሊናችን በአርምሞና በተደሞ አመሳጥረውለታል። እርግጥ ነው የገዳ ስርዓትን በሚመለከት እድሉን አግኝቶ በ21ኛው ምዕተ ዓመት ጋር ምንና ምን እየሆነ እንደሆነ እያየነው ነው። ነገር ግን በስርዓታችን ውስጥ እድሜ ጠገብ ስለመሆኑ መግለጽ የተገባ ነው። እንደ አካባቢው ይለያያል ይመስለኛል። በቦረና ባህል በሰማሁት ልክ ዛፍ ሊቆርጡ ልጆች ሲሄዱ አባቶች ተከትለው ሄደው ከልኩ በላይ እንዳይመለመል እንደሚያደርጉ፣ ጉልበተኛ ተባዕት ሲኖር ለተበዳዩዋ እናት የገዳ አባቶች ፍትህ እንደሚያጎናጽፉ፣ ልጆች፣ ትዳር የማህበረሰቡ እንደሆኑ አዳምጫለሁ። ይህን ማስታረቅ የባለሙያዎች ፈንታ ይሆናል። የታሪክ ባለሙያዎች፣ የባህል ባለሙያዎች ማለት ነው። እኔ ግን ነጥዬ መተው አልችልም። አካል እንዴት ይነጠላል? ወደ ቀደመው ምልሰት ሳደርግ በንጉሥ አምላክ ሲባል እንኳንስ የሰው ልጅ ንፋስን ቀጥ የሚያደርግ ጸጋ ነው ኢትዮጵያዊነት። ኢትዮጵያዊነት ባለሚዛንነቱን ባላነቱን ለዓለም ሕዝብ እርሾ የሆነ ነው። ስለሆነም ኢትዮጵያዊነት ራሱ ሕግ ነው። የመኖር ተፈጥሯዊ ሕገ መንግስት ይሉሃል ኢትዮጵያዊነት። ደልዳላ፣ ቀዛፊ፣ ያለ ተቀናቃኝ እንዳሻው በደም ውስጥ የመንሸራሸር አቅሙ ከቶ መመጠን አይቻልም። የውስጥ አሳነቱ ቅዝፈቱ አስመችቶ እሱንም ተመችቶ ነው። እሳት ለብሶ እሳት ጎርሶ ጠላቱን ያሰግዳል። ተፈሪነቱን ያመሳክራል። አይበገሪነቱን ያውጃል። ትናንትም ዛሬም። እስኪ ለአፍታ እውነተኛውን ሰንደቅ ዓላማችንን ቃኙት፣ ወይንም ስለ ኢትዮጵያዊነት የተዘመሩትን የተደረሱትን ዜማዎች ሁሉ በአርምሞ ቃኟቸው። አገኛችሁትን ብልሃቱን? መጻፍ፣ መናገር፣ መተንተን ይቻል ይሆን? የውስጥ ስሜታችን ውስጣችን ንጹህ ከሆነ ማለት ነው። ውስጣችን ድንግል ከሆነ ፈጽሞ አይቻልም። ይርባል ልበለው፣ ይወራል ልበለው፣ በውስጥ ይወርባል ልበለው፣ የቱ ይሻላል ውዶቼ? ያሸበሽባል ይባል? መግለጫ የለኝም። ለእኔ የውስጥ ስሜት ኢትዮጵያዊነት ሲነሳ የሚያደርገኝን እምሆነው ሲቃ የፍስሐ፣ ፍንደቃ የፍካት፣ እልልታ ኩልልታ፣ የድህነት ሆታ፣ የናፍቆት ሁለመና ነው ኢትዮጵያዊነት። እንኳን ተፈጠረ መርቁልኝ። ስስታም አትሁኑ፣ ከፍ አድርጋችሁ የኔዎቹ ውዶቹ ቅኖቹ ድምጻችሁን አጉልታችሁ ለዘላለም ኑርልን በሉልኝ። የእርገት ነፍስን ፈዋሽ የብርሃናት ድርሰትን ኢትዮጵያዊነት። ኢትዮጵያዊነት የብርሃን ድርሰት ነው። ለስላሳ ሸካራ አይደለም። ኢትዮጵያዊነት ሲፈጠር ሞንሟና ነው። ጤፍ እንጀራ በርጎ። ኢትዮጵያዊነት ባጠገባችሁ ሲሆን ልዩ ሙቀት ይለግሳል። ስትንቀሳቀሱ ጉልበት ይጨምራል። ሲከፋችሁ ያጽናናችኋል። አይዞ አይዞሽ ይላችኋል። ስታስቡት ይጠግናል። ስታነጋግሩት በተደሞ ያደምጣል። ስትከፉ በቅርብ ሆኖ ተመክሮን በማጥናት ያባብላችኋል፣ ያቆላምጣችኋል። ስታኮርፉት መላሾ ሰጥቶ እቅፉን ያንተርሳችኋል። ፊት ስትነሱት ሐዋርያ ሆኖ ራሱን ዝቅ አድርጎ ያስተምራችኋል። ኢትዮጵያዊነት ጥበብ ነው። መሻገሪያ ስታጡ የአረንጓዴ መሰላል፣ የቀይ ድልድይ የቢጫ ሰገነት ያዘጋጅላችኋል። ትንፋሻችሁን መልሶ በፍቅር ዓይን ዓይናችሁን በማየት ይስማችኋል። ከልቡ ከውስጡ አስጠግቶ ሽጉጥ አድርጎ ይይዛችኋል። የውስጥ ጠረናችሁን ቀረብ ብሎ ይጠጣዋል። ትርቡታላችሁ፣ ትጠሙታላችሁ፣ ይወዳችኋልና። የእኩል አውደ ምሕረት ብሲል ከቀሊል የማይለይ ታይቶ የማይጠገብ ማር ወለላ ነው ኢትዮጵያዊነት። ታጋሽ ፍጹም ታጋሽ፣ ቻይ ፍጹም ቻይ። ኢትዮጵያዊነት ሁሌ ለጋ ወተት ግን አደብ የገዛ እድሜ ጠገብ ተመክሮ ያለው ሊቀ ምሁር ነው ኢትዮጵያዊነት። እንደ ወጣትነቱ ያሻተ፣ እንደ ጎልማሳነቱ አስተዋይ ሆደ ሰፊ፣ እንደ አዛውንትነቱ ደግሞ መካር ዳኛ ደማም ሚዛን። እደግመዋለሁ። ኢትዮጵያዊነት ሁሌ ለጋ ወተት ግን አደብ የገዛ እድሜ ጠገብ ተመክሮ ያለው ሊቀ ምሁር ነው ኢትዮጵያዊነት። እንደ ወጣትነቱ ያሻተ፣ እንደ ጎልማሳነቱ አስተዋይና ሆደ ሰፊ፣ እንደ አዛውንትነቱ ደግሞ መካር ዳኛ ደማም ሚዛን። ኢትዮጵያዊነት። ለስምህ እዘምራለሁ። መዝሙር ምዕራፍ 17 ቁጥር 49። ዕለተ አርብ፣ ዕለተ ኢትዮጵያ። ኢትዮጵያዊነት የደሜ እምነት ስነ ሕይወት ክፍል 7። ኢትዮጵያዊነት ፈጣን፣ ሲነሳ የተደራጀ፣ ወኔን ቀልቦ ሲያስብ እልህን ሰንቆ ሲተጋ ጀግንነትን አስቀድሞ ሲንቀሳቀስ የተፈሪነት ሰራዊት አስታጥቆ ለድል ሲበቃ አብሮነትን ከሽኖ ሲመራ አሃታዊነትን አመክንዮ አድርጎ 12 አካላትን ሲሰርጽ ነጻነት አጎናጽፎ በራሱ ጊዜ ተወዳጅነትን አፍልቆ ነፍስን የሚታደግ የልብ አምላክ ቅኔ ነው ኢትዮጵያዊ። እንደ ልብ አምላክ ዳዊት ማለት ነው። የእኛ ክብረት። እልፍ ሰራዊት በእልፍ ብቃት ተመክሮ አሰልፎ ከራሱ ተርፎ የጥቁር ዓለም መወድስ የሆነ የአፍሪካዊነት ልዩ ዝማሬ፣ የዓለም የነጻነት ታሪክ ስልጡን ቀንዲል፣ የአርነት ሰንደቅ፣ ትናንት የነበረ ዛሬም የሚኖር ነገን የቀደመ ህላዊ የድርጊት አባት የመሆን መቻል አምባሳደር ነው ኢትዮጵያዊነት። ጌጥ ጉልላት፣ የታሪክ ቅድመ አያት፣ የመኖር አምባ፣ የሰው ልጆች መነሻ፣ የስልጣኔ እምብርት፣ የአዶሊስ አውራ፣ የተግባር ልምድ አምድ ተቋም፣ የፓን አፍሪካኒዝም ጫጉላ፣ የጥቋቁር ፈርጦች እልፍኝ፣ ለጠላቱ የማይበገር ለወዳጁ ያለኝታ ዋስትና ሳያወላውል የሚሰጥ ጻዳ መቅደስ ነው ኢትዮጵያዊነት። አብነት መዝሙር፣ የመንፈስ ሐሴት መቋሚያ፣ የረቂቅነት ቅኔ ዘጉባኤ፣ መንፈስን የሚገራ ጓዳ ደጓ፣ የሚያድን ድርሳን፣ የሚፈውስ ጸበል፣ የሚመርቅ አባወራ፣ የሚያጸድቅ ግብረሰናይ፣ የሚዳኝ ባለሀቅ ሚዛን፣ የሚችልህ የትዕግስት ማዕድ፣ የሚመክት የጥንካሬ አበው፣ አርቆ የሚያስብ የቅዱስ ወንጌል የቁርአን እልፍኝ ቅዱስ መንፈስ ነው ኢትዮጵያዊነት። የልብ ጤና አዳም፣ ጠረነ መልካም፣ ከሩቅ ወዙ የሚያሳሳ መቃረቢያ ትንፋሹ ያማረ የሰመረ የጥርስ መፋቂያ ዘመናዊ ኮልጌት ወይንም ጦር ማስቲካ የአፍ ማሟሻ የማያስፈልገው ታጥቦ የፈጠረው ደንበር አልባ የስኬት ቁልፍ ነው ኢትዮጵያዊነት። ኢትዮጵያዊነት ሲሰላ ወይንም ሲታሰብ ውቅያኖስ የሆነው ተፈጥሮ ያፋጣል። ስለምን ሁሉንም ልዘርዝር ቢባል የማይቻል በመሆኑ ሁሉን የሚችል አምላክ አዶናይ ኢትዮጵያዊነትን መርቆ አንጽቶ ስለፈጠረልን የእኛም ስላደረገው ጭምር እናመስግነው። ፈጣሪያችን ከሱ ሳይለየን ከአብረንታንት ጋር ያኑረን። አሜን በሉ፣ ይሁን በሉ፣ ይደረግልን በሉ። ኢትዮጵያዊነት አብረንታንት ነው። ዝማሬ ቃና።
ለስምህ እዘምራለሁ። መዝሙር ምዕራፍ 17 ቁጥር 49። ዕለተ ዓርብ፣ ዕለተ ኢትዮጵያ። ኢትዮጵያዊነት የደሜ እምነት ስነ ሕይወት ክፍል 7። የኔ ውዶች፣ በመከታተል ላይ የምትገኙት የቀንበጥ ሚዲያ ነው። ይቀጥላለሁ። ፈጣን ሲነሳ የተደራጀን ወኔ ቀልቦ፣ ሲያስብ እልህን ሰንቆ፣ ሲተጋ ጀግንነትን አስቀድሞ፣ ሲንቀሳቀስ የተረፈሪነት ሰራዊትን አስታጥቆ፣ ለድል ሲበቃ አብሮነትን ከሽኖ፣ ሲመራ ሀታዊነትን አመክንዮ አድርጎ፣ 12 አካላትን ሲሰርጽ ነጻነትን አጎናጽፎ፣ በራስ ጊዜ ተወዳጅነትን አፍልቆ ነፍስን የሚታደግ የልብ አምላክ ቅኔ ነው ኢትዮጵያዊነት የእኛ ክብረት። እልፍ ሰራዊት በእልፍ ብቃትና ተመክሮ አሰልፎ ከራሱ ተርፎ የጥቁር ዓለም መወድስ የሆነ የአፍሪካዊነት ልዩ ዝማሬ፣ የዓለም የነጻነት ታሪክ ስልጡን ቀንዲል፣ የአርነት ሰንደቅ፣ ትናንት የነበረ ዛሬም የሚኖር ነገን የቀደመ ህላዊ የድርጊት አባት የመሆን መቻል አምባሳደር ነው የኢትዮጵያዊነት ጌጥ። ቁራሽ እንጀራ፣ ቁራሽ እንጀራ፣ ቁራሽ እንጀራ። ዕለተ ዓርብ፣ ዕለተ ኢትዮጵያ። ኢትዮጵያዊነት የደሜ እምነት ስነ ሕይወት። ኢትዮጵያዊነት የፍጥረት ዓይን ሕሊና ነው። ኢትዮጵያዊነት እውነተኛ ሐሴትን የመፍጠር አቅሙ ሙሉኡ ኪናዊ ነው። ክፍል 8 መከወኛ። ርዕሱ ስሜ ይላል ግጥሙ። እኔ ያንተ አንተም የኔ፣ የፍቅራዊነት ጠመኔ፣ የናፍቆት ጠኔ፣ የሽውታ ህመሜ፣ አንተ የኔ እኮ ለምኔ ለመንፈሴ ለሩሄ ፈውሴ ስሜ። አንተዬ ደማሜ ላወሳሳህ ደጋግሜ፣ ባገግም ከቁስለቴ፣ በስደት ስለት ከተሰነጠረው መንፈሴ፣ ከከሰለው ቀለበቴ፣ አንተ የኔ ንጹህ ስስቴ፣ የአድርሽኝ መስታወቴ እኮ አንተ አፈሬ የኔ የውስጤ እውኔ፣ ና ና ወደኔ ኑርልኝ በኔ ሰብስቤ እኔ በኔ ስሜ። መፍታታት ትንሽ ይባልለት። ዛሬ ዓለም በተለያዩ የስፖርት ፈርጅ የተዋበ ነው። ዋናው፣ አደኑ፣ ትግሉ፣ የእግር ጉዞው፣ ኢላማው፣ ጉግሱ፣ ፈረስ ግልቢያው፣ ሻምላዊ ትዕይንቱ፣ የገና የገበጣ ጨዋታው መሰረቱ ከፍጥረቱ ምንጩ ከኢትዮጵያዊነት ነው። ዛሬ ዓለምን እየገዙ ያሉ የስፖርት እንቅስቃሴዎች አብዛኞቹ ከእኛነት የተቀሰሙ ናቸው። በሌላ በኩል ዜግነትን በመስጠት በ integration በኩልም ፋና ነው ኢትዮጵያዊነት፣ የአጥቢያ ኮከብ። ኢትዮጵያዊነት ታላቅ ትርጉሙን መስጥሮ ለቀጣዩ ትውልድ ነገ ሰፊ የምርምር የስራ መስክ ከፍቶ ይጠብቀዋል አንቱ ለማድረግ። አይነታ ማህተም እንችላለን እኛ ሳለን በውስጡ እንፈታተሽ፣ እንጠያየቅ። ዝናው ዘና ያደርጋል፣ ገናና ነው። እምቢልታው፣ ክራሩ፣ ከበሮ፣ ጽናጽሉ፣ ዋሽንቱ፣ ነጋሪቱ፣ የዝማሬ የያሬድ ኖቶቹ፣ ውዝዋዜው፣ ሽብሸባው፣ ምቱ፣ ስልቱ፣ ቅኔ ዘረፋው፣ ቅላጼው የ80 ብሔረሰቦችን እሰቡት ሊካ የለሽ ነው። ክወና ኢትዮጵያዊነት አዝማ ነውና ፍውሰቱ፣ ድህነቱ ነገን ሳያሰጋ እንዳማረበት ለመቀበል ዝግጁነትና እርግጠኝነትን በሙላት ይጠይቃል። ኢትዮጵያዊነት ልባም ልካችን ነው። አክብሮ ያስከበረን፣ ተወዶ ያስወደደን፣ ነጻነትን ቀልቦ በራስ የመተማመን ብቁ የመንፈስ ልዩ ዝናር የሸለመን ዘላለማዊ ማንነት ነው ይላል። በዛን ጊዜ በ2014 ነው የጻፍኩት። ስጦታ ለዶክተር ኦባንግ ኢትዮጵያ ነበር የሰጠሁት። ውስጡን ያዳነ፣ ውስጡን ያሸነፈ፣ ለውስጡ ፈቅዶ ከስርካይ ቅኝት ራሱን ነጻ ያወጣ፣ ሚስጥር የተገለጠለት ለዘመናችን ጥሩ ምልክት ነው ብዬ አስባለሁ። ዶክተር ያልኩት የዛን ጊዜ ነው እንግዲህ 2014 እንዳይመስላችሁ፣ ከ2014 በፊት ማለት ነው። እሱን ዶክተር ያልኩት ከ5 ዓመት ይቀድማል ማለት 2009 እንደዚህ አብረን ቆየን። የኔዎቹ፣ ኢትዮጵያዊነት የሚገፋ ማንነት አይደለም። ርቃችሁም የምትርቁትም አይደለም። ኢትዮጵያዊነት ፍቅር ሰጥቶ ፍቅር የሆነ፣ ነፍስ ሰጥቶ ነፍስ የዘራ፣ የሚያኮራ ግን የማያስመካ ምርቃታችን ነው። ኢትዮጵያዊነትን ስናከብር እንከበራለን፣ ስናዋርደው እንዋረዳለን። አሸነፍኩት ስንለው ደግሞ እንሸነፋለን። ለሁላችንም እግዚአብሔር አምላክ ልብ ይስጠን። ኢትዮጵያዊነትን ለልጆቻችን ለማስረከብ አቅሙን፣ ጉልበቱን፣ ጥበቡን እሱ የፈጠረው አምላካችን ይስጠን። አሜን። ኢትዮጵያንና ዓለምን እግዚአብሔር አምላክ ይጠብቅ ከማንኛውም ነገር። ኢትዮጵያዊነት የደሜ እምነት ስነ ሕይወት ከክፍል 1 ከመቅድሙ ጀምሮ እስከ ክፍል 8 በንባብ ያቀረብኩላችሁ፣ ጽሁፉን የጻፍኩት ያዘጋጀሁት እኔ ስርጉተ ስላሴ ከመዝምታ ከጭምቷ ስዊዘርላንድ ይሆናል። የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል። ምሳሌ ምዕራፍ 16 ቁጥር 9። እግዚአብሔር አምላክ ለእያንዳንዳችን ልቦና ይስጠን። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ደህና ሁኑልኝ። መልካም ጊዜ።